ሰላም ሰላም፣ እንዴት አላችሁ? እግዚአብሔር ይመስገን እኛ ሰላም ነን። ዳጊ ነኝ ከዳግላስ ትራቭል። የተለያዩ የ travel tip ኦችን እየሰጠው እገኛለሁ። እንግዲህ ዛሬ ላነሳ የወደድኩት ኤርፖርት ላይ የሚያጋጥመን ብዙ ኢትዮጵያውያንም ዋጋ የከፈሉበት ነገር እቃ ስለመቀባበል ላንሳ። ከዚህ በፊት የምናስታውሰው አንዲት ወጣት የገጠማት ነገር ብዙዎቻችሁ ታስታውሱታላችሁ። የሰው እቃ ተቀብላ ቻይና ውስጥ የገጠማት እንግልት አለ። ሌሎችም በጣም በርካታችን ሰዎች ወደ ሚዲያ ያልወጡ በጣም በርካታ ሰዎች የሰው እቃ ተቀብለው የእቃው ምንነት በወጉ ሳያጣሩ ምን ችግር አለው ትንሽዬ እቃ ናት ብለው በመቀበል ብቻ ዋጋ የከፈሉ በርካታ ኢትዮጵያውያን አሉና አይከብደንም፣ የተለየ cost አያስከፍለንም ይላሉ። የምናውቃቸው ሰዎችም እንደዚህ እቃ ይዛችሁልን ሂዱ ይላሉ። በጣም የተለመደ ነው ይሄ ነገር። በተለይ አሁን የዱባይ ኤርፖርት ላይ እንደዚህ ባንኮክ ኤርፖርት ላይ እዛ እየኖሩ እቃ ወደዚህ የሚላላኩ ሰዎች አሉ። በጣም ጥሩ ስራም ይሰራሉ። ግን ደግሞ እቃ ስንቀበል እቃ የምንቀበለውን ሰው ማንነት ማወቅ አለብን። ምን እቃ እንደሰጠን በደንብ check አድርገን መቀበል አለብን እና የሆነን ሰው ለመርዳት ብቻ በህይወታችን ውስጥ የማንወጣው ጣጣ ውስጥ መግባት የለብንም፣ ዋጋ መክፈል የለብንም እና ሰው መርዳትን አንቃወምም፣ እሰየው ነው። ግን ሰው ከመርዳት ባለፈ ዋጋ ሊያስከፍል የሚችል አደገኛ ነገር ውስጥ መግባት የለብንም እና የዋህነታችን መልካምነታችንን abuse የሚያደርጉ ብዙ ሰዎች አሉና ይሄን ነገር መጠንቀቅ መቻል አለብን። የተለያዩ ነገሮች ክልክል የሆኑ፣ ከሀገር መውጣት የማይችሉ፣ ሌላ ሀገር መሄድ የማይችሉ አደንዛዥ እጾች፣ ያልተፈቀዱ ነገሮች፣ ህገወጥ ነገሮችን ሊያስይዙን ይችላሉ። አብዛኛዎቹ ህገወጥ ነገሮች ደግሞ size ኣቸው በጣም ትንሽ ነው። አሁን አደንዛዥ እጽ ከሆነ ደቃቅ ነገር ነው። ሌሎችም ነገሮች ከሆኑ size ኣቸው ያን ያህል ትልቅ አይደለም፣ ትንንሽ ነገሮች ናቸው አብዛኛዎቹ አደገኛ ነገሮችን አስተውላችሁ ከሆነ። እና እነዚህ ነገሮች ነው አስይዘውን የሆነ ህገወጥ ነገር ውስጥ የምንገባው። አተያዙ አይደለም፣ የምትይዙትን፣ የምትቀበሉትን፣ የምትረዷቸውን ሰዎች ማንነትም plus እቃው ማንነት ምናልባት ላይታወቅ ይችላል። የሰው ማንነት ከባድ ነው። ልትረዷቸው ካሰባችሁ ግን እቃዎቹን በትክክል ማወቅ መቻል አለባችሁ እና በየትኛውም መስፈርት የምትቀበሏቸውን እቃዎች check ሳታደርጉ በጭራሽ በረራ plane ውስጥ አትግቡ፣ check-in አታስደርጉ። ሰዎቹ ከሰጧችሁ በኋላ ዞር ይላሉ። ማን እንደሆኑ አታውቁም። Fake ስልክ ይሰጧቸዋል። ከደረሰ እሰየው፣ ካልደረሰ የምትጠየቁበት የምትያዙት እዛ ጋር ያላችሁት እናንተ ናችሁና የትኛውም ህግ አካል ላኪውን ሰው አያውቀው። ምናልባት በካሜራ ተፈልጎ ምናምን ብዙ ነገር ሊኖር ይችላል። ግን እቃውን የያዛችሁት የተገኘው እናንተ እጅ ላይ ነውና የምትጠየቁት እናንተ ናችሁ። እዚህ ኢትዮጵያ ውስጥ ቢያልፍ ወይ ደግሞ ከተነሳችሁበት ቢያልፍ በፍተሻ ጉድለት መዳረሻችሁ ጋር ልትያዙ ትችላላችሁና በተቻለ መጠን የሰው እቃ ስትቀበሉ የምትቀበሉትን እቃ በትክክል ማጣራት አለባችሁ። ሌላው ከዚህ ከእቃ ጋር ተያይዞ የማንንም እቃ ሳትቀበሉ የራሳችሁን እቃ ኤርፖርት ውስጥ airport unattended bag የሚባል ነገር አለ። Aviation industry ውስጥ ያሉ ሰዎች ብዙዎቹ ያውቁታል። እና ምንድነው፣ እናንተ toilet ልትሄዱ ትችላላችሁ፣ አሊያም ደግሞ የሆነ ቦታ ልትሄዱ ትችላላችሁ። እዛው ኤርፖርት ውስጥ ሆናችሁ እቃችሁን ከእናንተ መለየት የለባችሁም። Check-in የምታደርጉትን check-in ካደረጋችሁ በኋላ የእናንተ ኃላፊነት አይደለም። Already check-in ነው፣ check ተደርጎ ገብቷል። ከዛ ውጪ ግን hand bag ኣችሁ፣ በእጃችሁ የምትይዙ የእጅ ቦርሳ፣ የላፕቶፕ ቦርሳ ወይም ደግሞ ሌላ እቃውን ብቻውን እንዳትተው በተቻለ መጠን። በዚህ ጊዜም እንዲሁ ለወንጀል የመጋለጥ እድል ያጋጠማቸው በጣም ብዙ international በረራ ያደረጉ ሰዎች አሉ። Especially አፍሪካ ኤርፖርቶች ላይ በጣም አደገኛ ነው እንደዚህ አይነት ነገር ትቶ መሄድ እና በተቻለ መጠን እቃችሁ ከእናንተ አይለይ፣ አሊያም ደግሞ የእናንተ የሆነ ሰው አብሯችሁ ካለ እቃችሁን እንዲከታተል ማድረግ መቻል አለባችሁ እንጂ እቃችሁን ትታችሁ ወዲህ ወዲያ ላለማለት ሞክሩ። አንዳንድ check-in እስኪደረግም እቃችንን ትተን ወደዚህ ወደዛ እንላለን። ኤርፖርት ውስጥ መጠበቅ የሚያሰለች ነገር አለው አንዳንዴ እና በእነዚህ ሰዓት መጠንቀቅ አለባችሁ። እቃችሁን በተቻለ መጠን በጥንቃቄ መያዝ አለባችሁ። የዛሬ travel tip ኣችን ይህንን ይመስላል። ዳጊ ነኝ ከዳግላስ ትራቭል። ስላደመጣችሁን አብራችሁን ስለሆናችሁ ከልብ እናመሰግናለን።